ኖኪያ የ4G እና 5G የቴሌኮሙኒኬሽን አገልግሎት በኢትዮጵያ ለመዘርጋት መዘጋጀቱን አስታወቀ። ኖኪያ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲና ከአዲስ አበባ ኢንፎርሜሽን ቴክኖሎጂ ኢንስቲትዩት ጋር የዲጂታል ክህሎትና የፈጠራ አቅምን ማጎልበት ዙሪያ በጋራ ለመስራት የሚያስችለውን ስምምነት ተፈራርሟል። ስምምነቱ ኩባንያው ለሁለቱ ዩኒቨርሲቲዎች በኢንፎርሜሽን ቴክኖሎጂ መስክ ዓለም የደረሰበትን አሰራርና የቴክኖሎጂ ገበያውን ፍላጎት መሰረት ያደረገ ዘመናዊ የትምህርትና ስልጠና ፕሮግራሞችንና የልምድ ልውውጦችን ማዘጋጀትን እንደሚያካትት የኢኖቬሽንና ቴክኖሎጂ ሚኒስቴር አስታውቋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር ጌታሁን መኩሪያ የዓለም ሀብት በስፋት በኢኖቬሽንና ቴክኖሎጂ ዘርፍ እየመነጨ ስለሚገኝ ተወዳዳሪ ሆኖ ለመገኘት የሰለጠነ የሰው ሀብት ከማፍራት ጀምሮ በዘርፉ የስራ ዕድል ለመፍጠር ኢትዮጵያ በርካታ ተግባራትን በማከናወን ላይ መሆኗን አብራርተዋል። በስነ ስርዓቱ ላይ የተገኙት የፊንላንድ ልማት ትብብርና የውጭ ንግድ ሚኒስትር ቫሊ ስኪናር የፊንላንድ ባለሀብቶች በኢትዮጵያ የተፈጠሩትን አዳዲስ እድሎች በመጠቀም በተለያዩ ዘርፎች እንዲሰማሩ ይሰራል ብለዋል። ኖኪያ በአውሮፓውያኑ 1865 በፊንላንዷ ሄልሲንኪ ከተማ የተመሰረተ የቴክኖሎጂ ተቋም ነው። በ2018 የተቋሙ መረጃ መሰረት 6.1 ቢሊዮን በላይ ተገልጋዮች፣ 22.56 ቢሊዮን ዶላር እና ከ103 ሺህ በላይ ሰራተኞች ያሉት ተቋም ነው።